ምንም ያክል ጊዜ ይፍጅ እጠብቅሃለሁ። ይህ አገላለጽ እውነተኛውን የሃቺኮ ታሪክ ያስታውሰናል። ሃቺኮ ውሻ ነው፣ ለባለቤቱ እጅግ ታማኝ የነበረ ውሻ። ሃቺኮ አንድ ልማድ ነበረው። እሱም ባለቤቱን ባቡር ጣቢያ ላይ ጠብቆ ከዛ ወደ ቤት አብሮ መመለስ። ነገር ግን በድንገት የባለቤቱ ሕይወት ያልፋል። ሃቺኮ ግን ሰውየውን ለዓመታት ባቡር ጣቢያ ጋር ቆሞ ጠብቆታል። ይህ ውሻ የተወለደው የዛሬ 100 ዓመት ነበር። የውሻው ታሪክ በፊልምና መጽሐፍ ሚሊዮኖች ጋር ደርሷል። ቶኪዮ በሚገኘው ባቡር ጣቢያም ሐውልት ተቀርጾለት የበርካታ ጎብኚዎችን ቀልብ እንደሳበ ይገኛል። ጃፓናውያን ተማሪዎች ራሱ በትምህርት ቤቶች ውስጥ ታማኝነትን ከሃቺኮ ተማሩ እየተባሉ ነው የሚመከሩት። በዚህ ፕሮግራም ማስቃኛችሁ የዓለማችንን እጅግ ታማኙን፣ አሳዛኙን፣ ብዙዎችም ታሪኩን ሰምተው ያለቀሱለትን ውሻ ታሪክ ይሆናል። ውድ የሀገሬ ስቱዲዮ ቤተሰቦች እንደምን አላችሁ? የምትገኙት በዓለማችን ላይ የሚፈጠሩ አስገራሚ፣ አነጋጋሪና አዝናኝ ጉዳዮችን በምንዳስስበት በሁለተኛው ቻናሌ ላይ ነው። ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ እያልኩኝ አብራችሁኝ እንድትቆዩ ጋበዝኳችሁ። መልካም ቆይታ። አኪታ የተባለ የውሻ ዝርያ የሆነው ሃቺኮ የተወለደው በ1923 በጃፓኗ ከተማ ኦዳቴ ነበር። ዝርያቸው አኪታ የሆኑ ውሾች የተረጋጉ፣ ብልህ፣ ደፋርና ለባለቤቶቻቸው ታማኝ የሆኑ ውሾች መሆናቸው ይገለጻል። ሂሳሴቦሮ ኡኤኖ የተባሉ አንድ የግብርና መምህርና ውሻ አፍቃሪ ተማሪዎቻቸውን የአኪታ ዝርያ የሆነ ቡችላ እንዲፈልጉላቸው ይጠይቃሉ። ሃቺኮን አገኙ። ከረዥም የባቡር ጉዞ በኋላ ሃቺኮ ከመምህሩ መኖሪያ ቤት ይደርሳል። ቡችላው ከመምህሩ ቤት ሲደርስ ግን እጅግ ከመዳከሙ የተነሳ የሞተ መስሎ ነበር። መምህሩና ባለቤታቸው ሳይሰላቹ ለተከታታይ 6 ወራት ለቡችላው እንክብካቤ አድርገው የውሻው ጤና ተመለሰ። መምህሩ ኡኤኖ ለአዲሱ ቡችላቸውም ስም ሲያወጡ ሃቺ በጃፓንኛም 8 ማለት ነው የሚል ስም ሰጡት። ኮ የምትለው ቅጥያ ደግሞ በመምህሩ ተማሪዎች የተሰጠች ነች። ሃቺኮ። መምህሩ ኡኤኖ በሳምንት ለበርካታ ቀናት ወደ ስራ የሚሄዱት በባቡር ነው። መምህሩ ቶኪዮ ከተማ ወደሚገኘው ሽቡያ ባቡር ጣቢያ ሲሄዱ ሁሌም በሶስት ውሾቻቸው ታጅበው ነበር። ከነዚህ መካከል ታዲያ አንዱ ሃቺኮ ነው። ውሾቹ የመምህሩ መመለሻ ሰዓት አመሻሽ ሲደርስ ወደ ባቡር ጣቢያው ሄደው ጌታቸውን ይጠብቃሉ። ሃቺኮ ከመምህሩ ጋር ለ16 ወራት ከኖረ በኋላ መምህሩ ድንገት ጭንቅላት ውስጥ ደም መፍሰስ ገጥሟቸው ሕይወታቸው ያልፋል። የሃቺኮን ታሪክ ሰንደው ያስቀመጡት ፕሮፌሰር ማዩቲ ኢቶሃ በለቅሶ ስነ ስርዓት ወቅት ሃቺኮ የመምህሩን አስከሬን ከዚያው የሬሳ ሳጥን ስር ተኝቶ አልነሳም ስለማለቱም ጽፈዋል። ከመምህሩ ሞት በኋላ ሃቺኮ ለሌላ ቤተሰብ ተሰጠ። ከጥቂት ወራት በኋላ ግን ከመምህሩ ጋር ይኖር ወደነበረበት አካባቢ ይመለሳል። በዚህ ወቅት ነበር የብዙዎችን ልብ የሰበረ ተግባር መፈጸም የጀመረው። ሃቺኮ በየዕለቱ ዝናቡም ሆነ ሐሩር ፀሐይ ሳያግደው ባለቤቱን ጥበቃ ወደ ባቡር ጣቢያው መመለስ የጀመረው። ፕሮፌሰር ማዩሚ ኢቶሃ አመሻሽ ላይ ሰዎች ከባቡር መውረድ ሲጀምሩ አለቃውን ፍለጋ በአራት እግሮቹ ቆሞ ተጓዦቹን አንድ ባንድ ይመለከት ነበር ይላሉ። መጀመሪያ ላይ የባቡር ጣቢያው ሰራተኞች ውሻው ባለቤት አልባ የመንገድ ላይ ውሻ መስሏቸው ነበር። ልጆች ይመቱት ነበር። በአካባቢ የነበሩ ነጋዴዎች ደግሞ የውሻውን ታሪክ ሳያውቁ ውሃ እየደፉበት ለማባረር ይሞክሩ ነበር። ሃቺኮ ግን ይህ ሁሉ ሳይበግረው በየዕለቱ እየተመላለሰ የማይመጡ ጌታውን ከባቡር ጣቢያ መጠበቁን ቀጠለ። ሃቺኮ እውቅና ያገኘው የጃፓኑ ዕለታዊ ጋዜጣ ቶኪዮ አሳሂ ሺምቡን ስለ ውሻው በጥቅምት 1932 ከጻፈ በኋላ ነበር። ከዛ በኋላ ጣቢያው ለሃቺኮ የሚሆን የምግብ እርዳታ ያገኘው ጀመር። ጎብኚዎችም ከሩቅ ቦታ ውሻውን ለማየት ይጎርፉ ጀመር። ስለ ውሻው ሃቺኮም ግጥም የሚጽፉ በረከቱ።
በ1934 ለውሻው የሚሆን ሐውልት ለመስራት ገንዘብ መዋጮ ተዘጋጅቶ 3000 ሰዎች ታደሙ። ሃቺኮ መጋቢት 1935 ከዚህች ዓለም በሞት ተለየ። ጋዜጦች የሞቱን ዜና የፊት ገጻቸው ላይ ይዘውት ወጡ። በቀብር ሥነ ሥርዓት የተገኙ የቡድሃ እምነት መነኩሴዎች ጸሎት አደረጉ። የሕይወት ታሪኩ በረዥሙ ተነበበ። በሺዎች የሚቆጠሩ ደግሞ ሐውልቱን ለመጎብኘት ይጎርፉ ጀመር። የሃቺኮ ሐውልት የሚገኝበት ስፍራ እጅግ ታዋቂ ነው። ፖለቲካዊ ተቃውሞ የሚደረግበትም ስፍራ ሆኗል። ጃፓን ከጦርነት ከተላቀቀች በኋላ ለሃቺኮ አዲስ ሐውልት ለመስራት መዋጮ ተደርጎ 800 ሺህ የን ተሰበሰበ። ይህ ገንዘብ ዘንድሮ ቢሆን 4 ቢሊዮን የን ያወጣል። መምህር ኢዮኖ እንደማይመጣ ያውቀዋል ብዬ አስባለሁ። ነገር ግን መጠበቁን ቀጠለ። ይህ ስለ እምነት ብዙ ያስተምረናል ሲል ኦካሞቶ ታኬሺ በ1982 በጻፈው ጽሑፍ ላይ ገልጿል። የሁለተኛ ደረጃ ተማሪ ሳለ ሃቺኮ አለቃውን ባቡር ጣቢያ ሲጠብቀው ተመልክቷል። በየዓመቱ ሚያዝያ 8 ሃቺኮ ከሺቡያ ባቡር ጣቢያ አጠገብ ይዘከራል። ሐውልቱ አሸብርቆ ይታያል። በቶኪዮ ብሔራዊ የተፈጥሮና ሳይንስ ሙዚየም ውስጥም ሐውልት አለው። ቅሪቱ ከዩኤኖና ያዬ ጋር አንድ ላይ ሆኖ በአዮማ መካነ መቃብር ላይ ይገኛል። ዘንድሮ 100ኛ ዓመቱን የሚያከብረው ሃቺኮ የተለያዩ መዘክሮችም ተዘጋጅተውለታል።